አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት አላችሁ? የሮመዳን ስራ እንዴት አድርጓችኋል? ጾሙ ጋር ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ወላሂ አሁን ላይ ሀገራችን ወዴት እየሄደች እንደሆነም አላውቅም። በአላህ ኧረ እኔ እንጃ ብቻ የምለው ነገር ነው የጠፋብኝ። እኔ ስለ ምንም ስለ ብሔርም ሆነ ስለ ሃይማኖትም ሆነ ስለ ዘረኝነት ምንም መናገር አልፈልግም ነበር። ግን አሁን ላይ ግዴታ ዘረኛና ብሔርተኛና ሃይማኖተኛ ግዴታ እያደረጉና ያሉት ማለት ነው። ሱብሃንአላህ ሀገራችን በጣም ያው እያባሏት ነው ያሉት ማለት ነው። ሁሉም ለዩቱብና ለሰብስክራይቡ ወይም ለጥቃሟ ሲል ሀገራችንን እየተሸጠች ነው ያለችው። በአንዱ ሲባል በአንዱ፣ በአንዱ ሲባል በአንዱ በቃ አማራን አመናም ነው እንግዲህ ምን እንደሚገዙ ያለ ህዝብ አስተዳደር ምን እንደሚያደርግ ብቻ አላቅም። እና ደግሞ አሁን ይሄው በጎንደር ላይ ደግሞ እንዳል ጭፍጨፋ ተደርጓል በሃይማኖት። እኔም ፍትህ ብያለሁ። ፍትህ በሃይማኖትም ሆነ በዘር ተመልምለው ለሚጨፈጨፉ ህዝቦቻችን ፍትህ ብያለሁ እኔም እና ሁላችሁም ፍትህ በሉ ማለት ነው። መንግስት ከቻለ ይምራ፣ ካልቻለ ይልቀቅ። እንዴ አሁን እኮ ያለ መንግስት ነው ሀገራችን እየተመራች ያለችው፣ መንግስት አልባ ሆናለች ማለት ነው።
መንግስት በጎንደር ሙስሊሞች ላይ የፈጸመውን ጭፍጨፋ እቃወማለሁ። ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች!
በጎንደር ሙስሊሞች ላይ የተፈጸመው በደል እቃወማለሁ። ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች!
በጎንደር ሙስሊሞች ላይ የተደረገውን ጭፍጨፋ አጥብቄ እቃወማለሁ። ችግሩ የሙስሊሞችና የክርስቲያኖች አይደለም። ችግሩ ፖለቲካን በሃይማኖት ስም የምትጠቀሙ የእናንተው ችግር ነው።
እና ይሄው ወንድሞቻችን ፍትህ እያሉ ነው። ፍትህ በሉ ሁላችሁም። ፍትህ ለኢትዮጵያ በጥቅሉ ፍትህ ለኢትዮጵያ፣ ፍትህ ለአማራ ህዝብ ፍትህ ያስፈልገዋል። እውነት የበላይ አካል ይስማልን ማለት ነው። ይህም ቪዲዮ share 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 አድርጉት። በአላህ ሁሉም ነገር ዋጋ አይወጣበትም። ስደት ላይ ያለን ሁሉ ዛሬ በፖለቲካ ለምንም ለምንም ብለን በቃ በኢንተርኔት ላይ ብናቀራራ ዙረን ዙረን ማረፊያችን ሀገራችን ናትና፣ ስለዚህ ሁላችንም ፍትህ እንበል። ያለ ሀገር የሚሆን ነገር የለም ማለት ነው። ዝም አትበሉ። ወላሂ ምር ነው ይሄ ማለት ነው። እንደዚሁም የአዲስ አበባ ህዝብ ይኸው ሰላማዊ ሰልፍ ወጥቶ ፍትህ እያለ ነው። ፍትህ በኢትዮጵያ ውስጥ ለሚጨፈጨፉት እያለ ነው። ሁላችንም ፍትህ እናድርግ። በቃ ባለው በሚጨቆኑበት ነገሮች ሁሉ በወለጋ በእንትና በእንትና በምኑ ኧረ በስንቱ ነው ተዘርዝሮ አያልቅም። በጣም ከባድ ነው ያጀማ፣ በጣም ይከብዳል። ውጭ ለሆነ ስናየው ቀላል ይመስለናል፣ ይከብዳል ማለት ነው። እና ዝም አንበል፣ ፍትህ በሉ፣ ሁላችንም ፍትህ እንበል። ለበላይ አካል ይስማልን። መሽስ በሳችን መቦጫጨቅ፣ ማቅራራት፣ መለፍለፉ ትርጉም አልባ ነው። ይህ ህዝቡን እያጠናከረ የሚያልቅ ያልቃል፣ የሚተርፍም ይተርፋል። ይሄ ጥሩ አይደለም። የሚጠቅመን የበላይ አካል እንዲሰማልን ነው። ጎረቤትም ሀገራቶች ምናልባት መላ እንዲያደርጉልን ማለት ነው። አንድ ውስጥ ያለው መንግስት እኮ አልመራም ካለ መልቀቅም ግድ ነው። ኃይለማርያም ደሳለኝ እኮ አልችልም ብሎ ለቀቀ፣ ህዝቡ ሲንጫጫበት።
ይሄ ደግሞ በቃ በብልጠት ገብቶ እያስጨፈጨፈ ነው ያለው። ስለዚህ ምን ትላላችሁ? ለዚህ ምንድን ነው የሚገባው? በአላህ አረ ፍትህ!